የፌስቡክ ዕለታዊ ተጠቃሚዎች ቁጥር በ18 ዓመታት ውስጥ ለመጀመሪያ ጊዜ መቀነሱ ተነገረ። ግዙፉ የማኅበራዊ ሚዲያ ፌስቡክ በ18 ዓመታት ታሪኩ ለመጀመሪያ ጊዜ የዕለት ተዕለት ንቁ ተጠቃሚዎቹ ቁጥር ቀንሷል። ፌስቡክን ጨምሮ በርካታ የማኅበራዊ ትስስር መድረኮችን የያዘው ሜታ ኔትወርክ እንዳስታወቀው እስከ ታህሳስ ወር መጨረሻ ድረስ ባሉት 3 ወራት የተጠቃሚዎቹ ቁጥር ካለፈው ሩብ ዓመት ከነበረበት 1.93 ቢሊዮን ተጠቃሚዎች ጋር ሲነጻጸር ወደ 1.929 ቢሊዮን ዝቅ ብሏል። ኩባንያው እንደ ቲክቶክ እና ዩቲዩብ ካሉ ተቀናቃኞች በሚያደርጉት ውድድር የገቢ እድገትን እንደሚቀንስ አስጠንቅቋል። የሜታ አክሲዮኖች በኒውዮርክ ከ20% በላይ ቀንሷል። ዋና ሥራ አስፈጻሚ ማርክ ዙከርበርግ በተለይም ወጣት ተጠቃሚዎች ወደ ተቀናቃኝ የማኅበራዊ ትስስር መድረኮች ፊታቸውን በማዞራቸው የፌስቡክን የሽያጭ እድገት መጉዳቱን ተናግረዋል። ፌስቡክ በ18 ዓመት ታሪኩ ውስጥ ለመጀመሪያ ጊዜ ዕለታዊ ተጠቃሚዎች የቀነሰ ሲሆን ባለፉት 3 ወራት ግማሽ ሚሊዮን ገደማ ተጠቃሚዎችን አጥቷል። የፌስቡክ ተጠቃሚዎች ቁጥር በአብላጫው የቀነሰው በአፍሪካ እና በላቲን አሜሪካ ሀገራት ነው። በስምዖን ደረጀ።